በማይርቅ ቦታ ላይ ነው። ወደ ከተማዋ እንግዲህ የጻታ የምትባለዋ ወይም ደግሞ ጻግብጂ ወረዳ ከተማዋ የወረዳዋ ዋና ከተማ ከትግራይ ክልል ጋር የምታዋስን ናት። ወደዛ ጫፍ ላይ ናት፣ መሀል ላይ አይደለችም። ዋና ከተማዋ የወረዳው ከተማ ማለት ነው። እና ወደ ማይጨው አካባቢ የቦራ ሲለዋ እንትና የነቅሰገ ብሎ ወደ እነሱ የወሰዱት ያካለሉት ወረዳ አለ። የእሱ ጋር ድንበርተኛ ናት እና እዛ ድንበር አካባቢ ነው የነበሩት። እና እንዳሉን ተነግሮ ምንሻውም ሙሉ ትጥቅ የተሟላ ትጥቅ የለንም፣ ጥይት የለንም፣ እንደገናም የተሟላ አይደለም፣ መከላከል አንችልም ብቻችን፣ ስለዚህ መከላከያ ልዩ ኃይል ይምጣልን ብሎ አቤቱታ ከቀረቡ ቆይተዋል። ይህንን ካደረጉ በኋላ ዞኑም ለክልሉም ለሁሉም ለሚመለከተው ሁሉ አቅርበው ግን ሰሚ አጡ። ሰሚ ሲያጡ ሰኞ ዕለት ማለት ነው፣ ሰኞ ዕለት በሰባት ማነው በስድስት ማለት ነው፣ የሰኞ ዕለት
በስምንት።
በስምንት ማለት ነው። ሰኞ ዕለት ሮብ ጥቃቱ ሊፈጸም ሰኞ ዕለት መጀመሪያ ሚኒሻዎቹ መንግስት ማይሰማን ከሆነ ወይም ደግሞ እኛን ለማስመታት ወይም ደግሞ መከላከል የማንችልበት ሙሉ ትጥቅ የሌለን፣ ጥይት የሌለን፣ ባዶ መሳሪያ ተሸክመን ምን እንሰራለን? እና ይሄንን ደግሞ ከ10,000 እና ከእዛ በላይ የሆነ ኃይል ነው ያለው እዛ ያለው የህወሓት ኃይል። ስለዚህ ይህንን 1,000 የማንሞላ ሚኒሻዎች መከላከል አንችልም። ስለዚህ ልዩ ኃይል ወይም መከላከያ እነዚህ ካልመጡ እኛ ብቻችን እንዴት ብሎ፣ ስለዚህ ልንጠፋ ልንመታ ካልሆነ በስተቀር ምንም የምንከላከለው ነገር አቅም የለንም፣ የትጥቅም የኃይልም የሁሉም ነገር እጥረት አለብን ብሎ ነቅለው ተነስቶ ነበር። እና ተነስቶ ሲቆዩ ያው እንደገና የዞኑ ሚኒሻ ኃላፊዎች የወረዳዎች ሚኒሻ ኃላፊዎች ሂዶ አደራድረው ነው እንደገና ተመልሰው ወደ ምሽግ እንዲገቡ እየተደረገው። ስለዚህ ከዛ በኋላ ያው ይህንን ሰኞ ወደዛው ከወሰዱ በኋላ ከመለሷቸው እንግዲህ ልዩ ኃይልና መከላከያ ሊመጣ የሚችለው እንግዲህ ከተወሰነ ቀናት በኋላ ይመጣል፣ መልስ ተሰጥቶናል፣ ይመጣል፣ ይችን ሳምንት ምናምን ጠብቁን አይነት ነገር መረጃ እንደተሰጣቸው ነው። ይሄ ቀጥታ ህወሓት እንዳገኘው ነው መረጃ የሚገመተው። ይሄን መረጃ ለዛ ተላልፎ ተሰጥቷል የሚል ሀሜት አለ የተመታው እዛ የነበሩ ሚኒሻዎች። ከዛ በኋላ ያው ሮብ እለታ ማለት ነው የሐሙስ ሊነጋ ሌሊቱን አፍኖ ከቦ ታደሩ። ከዛ ከነጋ በቃ ጨፈጨፏቸው። መጨረሻ ላይ ተከላከሉ በነበራቸው ጥይት። መጨረሻ ላይ እነዚህ ሁለት ብሬን፣ በጣም የሚያሳዝነው ደግሞ ከዛ ሁሉ እንግዲህ ከየወረዳው ሰባ ሰባ፣ ከስምንት ወረዳ አለ፣ ከስምንትም ወረዳ ሰባ ሰባ ሰው ነው ተዋጣቶ እዛ አካባቢ እየሄደው ምንሻ። እና ያ ሁሉ እያለ በተለይ ሰቆጣ ዙሪያ ወረዳና ከተማ አስተዳደር ወረዳዎች ሁለቱ ናቸው በአንድ አካባቢ ላይ የነበሩት ሙሉ ጥቃቱን የደረሰባቸው። ዞሮ ከነሱ ግን የመከላከል ሁለት ብሬን ብቻ ነው የነበረው። ሁለቱ ብሬንም አንዱ ብሬን እንደተበላሸ ተነግሯቸዋል። ለሚመለከተውም ይህንን የትጥቅና የሎጂስቲክ አጠቃላይ ድጋፍ እንዲያደርግም አቤቱታ ቢያቀርቡም ሰሚ አጥተዋል። እዛ መጨረሻ ላይ ገጠሙ። ተወሰነ እንደተተዋጉ ጥይት አለቀባቸው። በባዶ በቃ ያው መሳሪያ እንግዲህ ጥይት ከሌለ ብትር በለው ያው ምንም ትርጉም የለውም። መጨረሻ ላይ በቃ ተጫወቱበት።
የተጎዳው ሰው አሁን ምን ያክል ይሆናል ቁጥሩ?
ገና ዛሬ እስኪ አርብ የጀመርን እስከ ዛሬ ድረስ ቀብር ነው ያለነው። ዛሬ ራሱ አሁን አሁን ተፈልጎ ደግሞ የተገኙ አሉ። አሁን ሪታው በየቦታው በየጫካው ነው እየፈለግን የምናገኘው። የአካባቢ የጻታ በተለይ የዛው የወረዳው ነዋሪ የሆኑ ማህበረሰብ አርሶ አደር አለ የሞተ እዛ፣ የአመራሮችም አሉ ወረዳ አመራር የነበሩት የሞቱ። እንደገና ከዚህ ከሰቆጣ ከና ዙሪያ እና ከዳህና ወረዳ ከጋዝጊብላ ወረዳ የሄዱም እዛ የተመቱ አሉ። እንዲያው ቁጥሩ ያው ግምታዊ ካልሆነ በስተቀር ይሄን ለማለት በጣም አስቸጋሪ ነው። እስካሁን ድረስም ይሙቱ ተማርከው ይወሰዱ ማይታወቁ በርካታ ሚኒሻዎች አሉ። በቃ አድራሻቸው የጠፋ ማለት ነው። ተፈልጎ ዛሬ የተገኙ አሉ አስከሬን ወድቆ እና በጣም በሚያሳዝን ሁኔታ ነው። እንዲያውም አስከሬን ለመፈለግ በሚያሳዝን ሁኔታ ደግሞ እስከ አርብ ድረስ አስከሬን መፈለግ አትችልም ነበር። እዛ እነሱ ቆጣጥሮ ስለነበረ መከላከያ ወዲያውኑ ሐሙስ አካባቢ ገባ ተባለ እዛ ጻታ ላይ። ከዛ ውጭ ገጠሩን ግን ሊያጸዳ ባለመቻሉ የአስከሬን ፍለጋ እና የተገኘውን አስከሬን ወደ ቤተክርስቲያን፣ ወደ ሙስሊሞችም ወደ በሙስሊም መቀበሪያ ቦታ ላይ ለመውሰድ በጣም አስቸጋሪ ሆኖ ሰንብቶ መቼም ድሮ እስካሁን ድረስ ያልተገኙም አሉ። አብዛኛው ተገኝቷል። ግን ያንን በቁጥር ይሄን ያለ እርግጠኛ የሆነ ቁጥሩን መናገር አልችልም። ግምታዊ ነው። እዚህ አሁን ከኛ አሁን ባለንበት ማለት ነው የቀበር ነው ራሳችን የቀበር ነው ወደ 36 አካባቢ ደርሰዋል።
እነዚህ ሚሊሻዎቹ ናቸው። ከከተማው ነዋሪስ?
እነዚህ ሰቆጣ ከተማ ላይ ብቻ የተቀበሩትን ነው የምነግርህ። አሁን የምልህ የ36 ደርሰዋል ያልኩህ ሰቆጣ ላይ ብቻ የተቀበሩትን ነው የምልህ። ከዛ ውጭ ጋዝጊብላ የሄደው አለው እስከ ላልኪው ድረስ እዛ ላልኪ ሄዱ አስከሬን አለ። እዛ በየገጠሩ እዚህ ቲያ የሚባሉ አሙሲት እነዚህ ስሪኤል ጠመራ የሚባሉ ገጠሮች ላይ የሄዱ አስከሬኖች አሉ። እነዚህም ሳልቆጥር ማለት ነው። እና ደግሞ እዛው ጻታ ወረዳ የማነው ጻግብጂ ወረዳ ጻታ ከተማ አካባቢ አርሶ አደሮች እና እዛ አካባቢ ነዋሪ የሆኑ ሚኒሻዎች የሞቱት ቁጥር እኔ አላውቅም። እዛ አልነበርኩም ቦታው ላይ ከወረዳው ቦታ ላይ። እኛ እዚህ አስከሬን እየተቀበልን የቀበርነውን ነው የምነግርህ ያለሁት። እዛ ያለው ደግሞ በጣም ከፍተኛ ቁጥር እንዳለው ነው የሚነግሩኝ። እዛ ተማርኮ የነበሩ የተለቀቁ አሉ። እዚች የከተማ አስተዳደር 52 ሚሊሻዎች ነበሩ። ከ52ቱ 7 ነው የመጡ እና ሰባቱ ራሱ ተማርከው ማርኮዋቸው ወስዶ ከዛ ሰንብተው ነው የለቀቋቸው። ተለቀው ነው የመጡት። እነዚህ እየለቀቁት ሲያወጉ ያው ሌሎችን አድራሻቸውን የት እንደሆኑ አናውቅም። ብቻ ግን እገሌ እገሌ ስንል የጠፉ አሁን ያልተገኙት እነሱማ ተመትቶ ሲወድቁ አይተናል። ውጊያ መሀል ላይ እየወደቁ ነበር ምናምን ነው የሚሉት። ድሮ በዚህ ነው ቁጥሩን ይሄን ያህል ለማለት በጣም አስቸጋሪ ነው። በጣም ከፍተኛ ቁጥር ያለው እንደሆነ ነው የሚገመተው።
አሁን የህወሓት ታጣቂዎች ወደ የት ሸሹ? አሁን ያለው ሰሞነኛ ሁኔታ ምን ይመስላል? በተለይ ዛሬ እና ከቅዳሜ ዕለት ወዲህ።
ይሄ ወዴትም አልሸሹም፣ ወዴትም አልሸሹም። እዛው አካባቢ ነው ያሉት የሚባለው። እንደገናም ተደጋጋሚ እዚህ ሰላይ ናቸው ተብሎ ይያዛሉ፣ ይታሰራሉ፣ ወዲያው በበነገው ይለቀቃሉ። ምንም አሁን በጥቅሉ ምን ማለት ነው? ይሄ ህወሓትን ለመዋጋት በጣም አስቸጋሪና በጣም ችግር የሆነው አንደኛ ክልሉም ይሁን ፌዴራሉም አመኔታ የለንም። አሁን መረጃ የነገርነውን ሁሉ አሳልፎ የመስጠት እድሉ በጣም በዛ ላይም ጥርጣሬ አለን በምንነግረው መረጃ ራሱ ማለት ነው። ማለት በቃ መጽዳት አይችልም። የህወሓት ወገን ማን እንደሆነ ማወቅ አትችልም። አሁን በአሁን ሰዓት የክልሉ መንግስትን ጭምር ራሱ ህወሓት እዚህ ያለ እያልን ጦር የማይልክበት ስንቅ ጥይትና የጦር መሳሪያ ድጋፍ አድርግልን ሲባልና እዚህ ጠላት መጥቷል ሊያጠቃን ነው ሲባል ጆሮ ዳባ ልበስ ካለ የዛ ተባባሪ ወይም ደግሞ ደጋፊ እንደሆነ ተደርጎ ነው የሚገመተው። እኛም እየገመትን ያየ አሁን ህዝቡ አሁን እዚህ ከተማ ላይ ያሉ ስድስቱም ቤተክርስቲያናት ውስጥ ያለው ቀብር ላይ የነበረው ህዝብ ከአሁን በኋላ ከማን ጋር ነው የምንዋጋው? ወደ ማን ነው የምንዋጋው? ከማን ጋር ሆነንስ ልንዋጋ ነው? አንደኛ አማራ ሚዲያ፣ mass media ሚዲያ የሌለን መሆኑ አማራ ሚዲያ mass media በአጣዬ ላይ ተዘግቧል። ዋግኽምራ ግን ይህን ያህል ሱቅ ተዘርፏል። እንግዲህ ሱቅ የተዘረፉ ከተማዎች ወደ 6 ከተማዎች ተዘርፈዋል። እንግዲህ የባለሀብቶች አውድመዋል። መኪና ተቃጥለዋል። ጤና ጣቢያዎች፣ የእርዳታ ጣቢያዎች፣ የሁሉም በጣም ተቋማት በሙሉ ተቃጥለዋል። መኪና ሳይሆን ምንም ሳይቀር በቃ የወረዳውን ሁሉ አውድመውታል። ይህንን አለመዘገብ ማለት የኛ ወገን አለመሆኑ ነው የሚያሳየው። የውጭ ዜና ብሎ እንኳን በሚዘግብበት ሚዲያ ላይ የራሱ ወገን ይሄን ያህል ጥፋት ሲደርስና በደል ሲደርስበት በደላችን ሀዘናችን ላይ እንኳን አንድም የሀዘን መግለጫ ለመስጠትና በዚህ ላይም ራሱ የዚህ የሚዲያ የአየር ሰዓት ሽፋን አለማድረግ በራሱ ከጠላትም በላይ ነው። ከጠላት ተባባሪ ጋር ነው። እንዲያውም ከዚህ በፊት እኛ ቅሬታ አለን ከአማራ ክልል መንግስት ጋር ብአዴን የሚባለው ከኢህዴን ጀምሮ በህወሓት ደርግ ጋር በነበራቸው ጦርነት ከ19 ጊዜ የተደበደበችው ሰቆጣ ከተማ ከዛ በላይ ሀውዜን ነው ሲዘመር የኖረው። መረጃ እንዲደበቅ ያደረጉትም ብአዴን ወይም ኢህዴን የሚባሉት ናቸው። ዛሬም መረጃ እየደበቁ ነው። በጣም በሚገርመው ሁኔታ ግን ከልማት ብቻ መገለል ሳይሆን ጭራሽ ከናካቴው ህዝቡንም የአማራ ክልል ወገናቸው እንዳድርጎ እንደማይቆጥሩ 100% ያረጋግጠናል። ህዝቡም ይሄን ስሜት ነው ያለው። ካሁን በኋላ ህወሓት ብትመጣ ለማንስ መረጃ ልንሰጥ እንችላለን? ብንሰጥስ ለህወሓት ገሌ ጠቁሟቸዋል ብሎ አሳልፎ አለማስመተታቸው ምን ማስተማመኛ አለ? ካሁን በኋላ በቃ ተስፋ የመቁረጥ እና በቃ የመገለል ስሜት ነው የሚሰማው። ህዝቡ በጣም በቁጭት ላይ ነው ያለው። ብቻ በጣም ያሳዝናል። ዝሮ ዝሮ አጠቃላይ ይህን ይመስላል ያለው ድባብና በጣም አደገኛ ነው። አሁንም ጭምር ሰላዮችም even የትጥቅ የታጠቀው ኃይል በላይ በህፃ ጊዮርጊስ ይዘው አበርገሌ ሊገባ ዊርቀዴ ነው የሚባል ቦታ አለ። እዛ ላይ ነው ውጊያ መከላከያ ጋር አንድ ቀን ሙሉ እየተዋጉት። ከተዋጉ በኋላ ግን አፈግፍጎ እንደገና እዛው አካባቢ ነው ያሉት። አሁንም እዛው ነው ያሉት። ምንም የትም አልሄዱም፣ የትም አልሸሹም። እዛው ነው ያሉት። መከላከያ የሚባለውም ከተማ ለከተማ ነው የሚሄዱ እንጂ ወደ ገጠር ዝር ብሎ አይሄድም። እነሱ ያሉት ከተማ አይገቡም፣ ገጠር ነው። ከተማ የሚገቡት ለዝርፊያና ለጥቃት ብቻ ነው። ከዛ ውጭ ወደ ገጠር ነው ያሉት። እና
እዛ አካባቢ ያሉት ታጣቂዎች የወታደራዊ ቁሳቁስና የምግብ የሎጂስቲክ አቅርቦቱን የሚያገኙት ከየት ነው? በተለይ የህወሓት ተቆርጦ ቀሩ የተባሉ ታጣቂዎች።
እንግዲህ የህወሓቶቹን ማወቅ አንችልም፣ ማን እንደሚያስታጥቃቸው፣ የት ማን እንደ ሎጂስቲክ ድጋፍ እንደሚያደርጋቸው ይሄን ማለት አንችልም። በዚህ ላይ መረጃው የለንም። ግን ዝሮ ዝሮ ይሄ ኃይል አንድ ነገር ግን ይሄ ኃይል ይሄን ያህል ጦር መሳሪያ አሁን ታጥቆ የገባውን እነዚህ ለኛ መረጃ የሚሰጡ አሁን እነዚህ ተማርኮ የነበሩት ናቸው። እና ተማርኮ የእነሱን ቁስለኛ አሸክሞ ነው የወሰዷቸው የተማረኩ ሰዎች አሁን የተለቀቁት ማለት ነው። እነሱ ሲናገሩ የታጠቁት ጦር መሳሪያ በሙሉ ዘመናዊ ነው። እንደገናም ደግሞ እዛ ውስጥ ያሉት ኦሮሞኛ ተናጋሪ አሉ፣ ቢኒሻንጉሎች አሉ፣ የተለያየ ብሔር ብሔረሰቦች ነው ያሉት። ጭራሽ አማርኛ የሚባል ትግርኛ የሚባል ማይናገሩ ሌላ ቋንቋ የሚናገሩ ጭምር አብሮ አሉ ነው የሚሉት። ስለዚህ ይሄ ህወሓት ብቻ ለመሆኑን የሚያሳይ አንድ ነገር አለ እዛ ላይ ያገኘነው መረጃ ማለት ነው። ስለዚህ ይህ ኃይል ህወሓት ብቻ አይደለም እየተዋጋ ያለው፣ የተለያየ ብሔር ብሔረሰብ የተለያየ ቋንቋ ተናጋሪ ተቀላቅሎ አንድ ላይ እየተዋጋ፣ ኦነግ ኦሮምኛ ተናጋሪ አብሮ እየተዋጋ እንደሆነ፣ ቢኒሻንጉሎች አብሮ እየተዋጉ እንደሆነ፣ አሁን የተማረኩት በሚገርም ነገር ጥቁሮች ስለሆኑ ኦሮሞ ሲሆኑ ኦሮሞ መከላከያ መስሎን ነው እኛ ወገን ነን ብለን ሄደን የተቀላቀልነው ነው የሚሉ። ወደ ወገን ብሎ ሲቀላቀሉ ግን በኋላ ግን ህወሓት መሆናቸውን በኋላ ነው ከተማረኩ በኋላ ነው ያወቁትና ስለዚህ በጣም ማን እንደሚያስታጥቃቸው ይሄ ነው ማለት አንችልም። ብቻ ግን ኃይል ግን የተጠናከረ ምንም ያልተነካ መሆኑን ግን አንድ ማሳያ አለው። መከላከያ የሚሄደው ከተማ ለከተማ ብቻ እንጂ ወደ ገጠር እንዳልገባ ነው፣ በሚዲያ እንደሚነገረው አይደለም። ይሄም አሁን even የዞን ከተማ አደጋ ላይ ናት። አሁን በቃ አደጋ ስጋት area ናት ዞን ከተማዋ ጭምር ማለት ነው። Even እዚህ ከተማዋ አካባቢ ላይ አርሶ አደሮች ገጠር ላይ እንጀራ ስጡን ብሎ በልቶን ሄዱ፣ እንጀራ ስጡን እያሉ በየገጠሩ ተነስንሶ ነው የሰነበቱት ብሎ መረጃ ይሰጣሉ። አሁን የት እንደገቡ ጠፍተዋል፣ ዞር ብለዋል። ግን እዛ አሁንም ርቆ እንዳልሄዱ ነው የሚሰማን። እነዚህ ሰላይ ምናምን የሚባሉትም የተያዙ አሉ፣ የታሰሩ ወዲያው የተለቀቁም አሉ፣ ገና ታስሮ ያሉም አሉ። ዝሮ ዝሮ ግን በጥቅሉ አሁን እኛ በጣም በሚያሳዝን ሁኔታ የቅድም ሚዲያው ያልኩት መንግስትም ያልኩት አጠቃላይ የክልሉ መንግስት ጭምር ይደርስልናል ብለን ተስፋ ያደረግነው ተስፋ ያስቆረጠን በዚህ ጉዳይ ላይ ነው። እናም አሁን እስኪ ከማን ጋር ሆነን ወደ ማን ነው የምንዋጋው ነው አሁን የህዝቡ ጥያቄው ይሄ ነው። በቃ አንደኛ እሱ ነው። ሁለተኛ ጥይት ሲሰጥ ለሚኒሻ ምሽግ ላይ ላለ 5 ጥይትና 6 ጥይት 10 ጥይት በኮታ ነው እንደሚሰጠው እንጂ አንድ እኮ የሽምቅ ውጊያ እኮ ሽምቅ ውጊያ የተወርዋሪ እነዚህ ሽፍታ ለማጥቃት የሚሄዱት እንኳን ለአንድ ወታደር 220 ጥይትና 2 ቦምብ እና 3 ካዝና ተለዋዋጭ ካዝና ሲያልቅ ሌላ የሚተካ ካዝና ጭምር እስከዚህ ድረስ አሟልቶ ከዛም ደግሞ የአስቸኳይ ወይም ደግሞ ቀለል ያሉ የሕክምና እርዳታ የሚሰጥበትን ጭምር ለቁስለኛ እና ቁስለኛ መሸከም ይህንን ድጋፍ ሊያደርግ የሚችል በሙሉ መሟላት ነበረበት። ይህን ግን አያደርግም። ስለዚህ አሁን ሁሉም ስሜት ያለው ምንድነው?
ዞኑም ይሁን ክልሉ እንድንመታ ይፈልግ ነበረ። አስመታን ነው ስሜቱ ያለው ይሄ ነው። አሁን ጭምር አሁን አስከሬን ያልተገኙ ሚኒሻዎች አሉ። የእነሱ ወገን አሁን በቃ አምጡልን እንደወሰዳችሁ እያሉ እዚህ ከተማው ላይ ለአመራሩ ላይ ብዙ ፍጥጫ እያሳዩ ነው። ዝሮ እነሱም ይገባ ማለት መኮንን አንችልም። ምክንያቱም የኔ ወንድም ያንተ ወንድም ሲሆን ምን ሊሰማ እንደሚችል ማወቅ አለብን። ስለዚህ ለእኛም እንደ ወንድም ካሰብን በጣም ይሰማናል። ምክንያቱም ና ብሎ ወስዶ ወይ አስከሬኑን ማቅረብ አለበት፣ ወይ የሞተበትን ሞቷል ብሎ ማርዳት አለበት፣ ወይ ደግሞ በህይወት ማምጣት አለበት። እዚህ መሀል ላይ በጣም ድብልቅልቅ ያለና ተስፋ አስቆራጭ የሆኑ ስሜቶች ነው ያሉት አጠቃላይ ዋግ ላይ።
እዛ አካባቢ በትክክል የሚታወቁ የህወሓት መሪዎች አሉ? ስማቸው የሚታወቁ ከሆነ ማን ማን አሉ እዛ አካባቢ መረጃ አግኝታችሁ ከሆነ?
የት? እዚህ ዋግ ነው?
አዎ፣ በታች በበረሃው አካባቢ በተለይ ጥቃቱን ከፈጸሙትና መንግስትም በተደጋጋሚ ሰሞኑን እንደሚለው ከላይ ከቦራ ተራራ ጀምሮ ወደ ታች በርካታ የህወሓት ስም ያላቸውን ጀነራሎች ጭምር እንደደመሰሰ መንግስት በኩል መረጃዎች አሉ። ታች በእናንተ በኩል ደግሞ የተገኙ መረጃዎች ካሉ።
አይ፣ በእኛ በኩል የተገኘ መረጃ ይሄ የሚባል ነገር እገሌ ነው የሚመራው የሚል ነገር የለም። ዝሮ ዝሮ አሁን የተወሰኑ ሰዎች ይፋ የሆኑ አሉ የሚነገሩ፣ ምን ያህል እርግጠኛ ነው የሚለውን ለማረጋገጥ ግን እርግጠኛ ተጨባጭ የሆነ መረጃ ማግኘት አልቻልንም። ምክንያቱም አሁን የሚባሉ ሰዎች አሁን አሉ፣ ገሌና ገሌ ይመራሉ ተብሎ የተጠሩ ስማቸው በማህበራዊ ሚዲያ ላይም ይዘዋወሩ አሉ። እንደዚህ እነገሌ ናቸው እየመሩ ጥቃቱንም ያስተባበሩት ምናምን የሚባሉ ሰዎች አሉ። እነዚህ ምን ያህል እርግጠኛ ነህ፣ እነዚህ እውነት መርተዋል ወይ የሚለውን ግን እርግጠኛ መሆን ትንሽ ለእኔ ናቸው ብዬ ለመናገር ትንሽ ይከብደኛል። ግን አጠቃላይ ግን ይሄ እኛ እነሱንም ብናቅም ጭምር በአቅም ጭምር አሁን ደግሞ አንዱ ስጋቱ ምንድን ነው? Even የዞን አመራሩ ይታመናል ወይ ነው። የዞን አመራር ሚኒሻ ኃላፊ እኮ ተማርኮ ነበራ። ተማርኮ ቆይቶ ተለቋል። ኃላፊ እንዴት ይለቀቃል? እንዴት ይለቁታል? ስታስበው ማለት የካቢኔ ሆኖ አዋጊ ሆኖ ስንት ሲዋጋ የነበረ የጠላት መሪ ማርኮ እንዴት ይለቃል?
ለአጠቃላይ የምታስተላልፋቸው መልእክቶች ካሉ ምናልባት አንድ ደቂቃ በታች ባለው ጊዜ አስተላልፍ። ስለሰጠኝ መረጃ ግን በጥቅሉ በጣም ነው የማመሰግነው። በሌላም ጊዜ እንደምተባበረን ተስፋ አድርጋለሁ። እስኪ ለአካባቢው ሰላም እንመኛለን።
እሺ፣ አመሰግናለሁ። ዝሮ ማስተላለፍ የምፈልገው ምንድን ነው፣ ለመላው አማራ ሕዝብ እውነት እኛ የዋግ ሕዝብ የእናንተ ወገን አይደለንም ወይ? እናንተ እኛን አትወዱንም እውነት ወይ? የእኛን ክፋት አያስከፋችሁም ወይ? የእኛ ሐዘን የእናንተ ሐዘን አይሆንም ወይ? እውነት እስኪ ህወሓት የደረሰው ይህን ያህል ጭፍጨፋ፣ ይህን ያህል ንብረት ውድመት ደርሶብን አንድም ሚዲያ ባይዘግብ እንኳ እንዲያው በምታውቁት በአንድም በሌላም መልኩ በፌስቡክ በሰማችሁት እንዲያው አረጋግጣችሁ በማህበራዊ ድረገጽ ላይ እንኳን መዘገብ እንዴት ተሳናችሁ? እንዴት ለምን ዝምታን መረጣችሁ? እባካችሁ እባካችሁ ከአሁን በኋላ እኛ የእናንተ ወገን ነን፣ እናንተም የኛ ወገን ናችሁ። ይሄ ነው የሚሰማን። እኛ ግን እናንተ ለምንድን ነው ዝምታን የምትመርጡት? የእኛ ክፋት ካላስከፋችሁ ታዲያ ወንድማማችነትን።